ቤተሰቦቼ እንግዲህ ዛሬ በአዲስ ቪዲዮ በአዲስ በሩታና በአብርሽ መተናል ማለት ነው።
የሚባል ነገር የለም። ይሄ በቃ ከትንሽ ነው የምትማረው አይደል?
ሩታዬ እንግዲህ ዛሬ በደስታ
ስለዚህ በቃ መልመድ
እንትን እያለች ነው ማለት ነው። ምንድን ነው የሚባለው? ወይ ጉድ! ኧረ
ግን የምር እየከበደኝ ነው።
እና ዛሬ ሽሮና ቲማቲም ሰርታ እንግዲህ የምታበላው ለአብርሽ እንግዲህ በጣም ደስ ይላል። አዲስ ኑሯቸው እንግዲህ እግዚአብሔር ሰላሙን አምጥቶ ደግሞ ወደ ሀገራችሁ ወደ ቡታጀራ ተመለሱ እላችኋለሁ።
እዚህ ስንመጣ እና እዚህ ሲያዩን ቪዲዮ ልንሰራ ወይ ሱቅ ወጥቷል እንጀራ ሊገዛ እና እኔ እንግዲህ ቤት እያስተካከልኩኝ ነበረ።
ከባድ ነው ግን ቢሆንም እንግዲህ አንዳንዴ ፈተና ጥሩ ነው። ፈተና ያስተምራችኋል። ፈተና ብዙ ነገሮችን ያስተካክልላችኋል። ሁልጊዜ የደላ ኑሮ መኖር አይቻልም የሰው ልጅ ማለት ነው።
ልሰራ ነው። ጊዜ ጥሩ ቆይታ እናሳልፋለን ብዬ አስባለሁኝ።
ፈተናን እየቀመሱ ነው።
እናንተ እንግዲህ ጥሩ ቆይታ ታደርጋላችሁ ብዬ አስባለሁ።
ሁልጊዜ የተደላደለ ኑሮ ካለን ደግሞ ያችን የሰውን ችግር አይገባም ማለት ነው።
ትወዱታላችሁ ደግሞ አልጠራጠርም። እና ድሮ ከመስራት ጀምሬያለሁ።
ግን ችግርን ተቀመስን የሰው ችግር ይገባናል እና ሩታዬ እንግዲህ ያው ጎበዝ ነች ደግሞ ደስ ያለችኝ የሽንኩርት አከታተፏ ነው።
አሁን ደግሞ ያው ትንሽ ቲማቲም ነገር ይወዳሉ እሱ ቲማቲም ሰራለሁኝ ማለት ነው። እና አብረን እንስራ አይደለ? እስቲ አግዙኝ። ያው ሽሮዬን ጀምሬያለሁኝ ላሳያችሁ።
ሽሮዋም እንግዲህ እንደዚች እያንተከተከች ያለው ማለት ነው።
ቆንጆ ሽሮ ከመስራት ጀምሬያለሁ ማለት ነው። እና አንድ ሽሮ ያው ትክትክ እያለችልኝ ነው።
እና በጣም ደስ ይላል። በጣም በጣም ነው ደስ ያለው ማለት የሰው ልጅ እንደዚህ ደስተኛ ሆኖ ባላችሁ ነገር ይሄ ትምህርት ነው።
እና ያው እሱ ቲማቲም ይወዳል። አሁን ቲማቲሙን አብረን እንሰራለን ማለት ነው። ውድ
ባላችሁ ነገር መደሰት አለባችሁ ነው። ምንም እዛ እንግዲህ የነበሩበትን አይታችኋል። ከአልጋ ወርዶ ወደ መሬት ነው የሚባለው እንግዲህ። ስለዚህ ግን ያው አንዳንዴ ፈተናዎች ጥሩ ናቸው። ፈተናዎች ፈተናን አታንጣ አይባልም፣ ፈተናን መልስልኝ ነው እንጂ ፈተና ለጥሩ ነገር ነው የምትፈተኑት ማለት ነው። እናንተ ፈተናን አትጥሉ። እውነቴን ነው። አብርሽና ሩታ አሁን ተፈተን ብላችሁ እንትን ማለት የለባችሁም። ለአንድ ሳምንት ለአንድ ወር በከሱ ብትጠቁሩም ይቺ ፈተና ታልፋለች እና ጋሽዬ ደግሞ ቶሎ ብለው ሽማግሌው ላክ ላክ አድርገው እንግዲህ መልሷቸው ወደ ቡታጅራ ማለት ነው። ጋሽዬ አይተኙ ማለት ነው። ቶሎ ቶሎ አሳኩት እና እኔ በበኩሌ በጣም ነው ደስ ያለኝ። ማለት ያው የሰው ይሄ ትምህርት ነው። እንደው ድራማ እንኳን ቢሆን የትምህርት ነው ማለት ነው። ለምን መሰላችሁ? ብዙ ነገሮች ሊያጋጥሙን ይችላል። እንዴት ማለፍ እንዳለብን መማሪያ ነው ይሄ ሁሉ። እና የሰው ልጅ ፈተና ቢያጋጥሟቸው እንኳን ተስፋ ሳንቆርጥ ተስፋ ቆርጠን አሁን ተስፋ ቆርጣ እሷም ተስፋ ቆርጣ በቃ ቤተሰቦች አልፈቀዱልኝም በቃ አልፈልግህም ብላ መተው ትችላለች። ተስፋ መቁረጥ ትችላለች። ግን እሷ ተስፋም አልቆረጠች እሱም አላሳፈራትም። ይዟት ነው እንግዲህ የጠፋው ማለት ነው። እና ብዙ ጓደኛሞች እንደዚህ የሚያደርጉ አሉ። ለፍቅር ብለው መስዋዕትነት የሚከፍሉ አሉ፣ ሴቶችም ወንዶችም። እና ሩታዬና አብርሽ ደግሞ አሁን ለፍቅር ብለው መስዋዕትነት እየከፈሉ ነው። በቅርቡ ደግሞ ይመጣሉ፣ ጋሽዬ ያስተካክሉላቸዋል። እንግዲህ ጋሽዬም ሽማግሌዎቹን ፈረግረግ አድርገው አስተካክለው መምጣት አለባቸው ማለት ነው። እንግዲህ ኑሮን በአዲስ ጎጆ ጀምረዋል። እንግዲህ ሲመጡ ደግሞ ከአዲሱ ቤታቸው ከተሞላቀቀው ቤታቸው ቁጭ ይላሉ ማለት ነው። ተንፈላሰው ቁጭ ይላሉ ማለት ነው። እንግዲህ እዚች ጋር መብያዋም እንትሏም ያው እዛው ነች ብለዋል። አዎ ሲጀመር ጎጆ ሲወጣ ዝም ብሎ አይደለም እኮ አንዳንዴ ፈተናም ያጋጥማል። ዝም ብላችሁማ ከዛ ቤቱ ገብታችሁ ተተቀመጣችሁ ምን ምን ፈተናን ቀመሳችሁ? ትንሽ መቅመስ አለባችሁ እና ያው ጥሩ ነው። አንዳንዴ እንደዚህ ነው። ቢሆንም ግን ቢከብድም ሙቀቱ ነው እንጂ ሙቀት አለው ግን ወይ ኢትዮጵያ ውስጥ ደግሞ ሙቀት አለ፣ ሙከይፍ የለ ምን የለ፣ አይ ጉድ ነው። እንግዲህ ያው ሙቀት ያለበት እናውቀዋለን፣ ሙቀት የሚበዛበት ይታወቃል። እንግዲህ ሁለት ሀገሮች ናቸው ከኢትዮጵያ ውስጥ ሙቀት የሚበዛባቸው በብዛት እና እነሱ ናቸው። እንግዲህ ከሁለቱ አንዱን ሄዳችሁት እናንተም እንግዲህ ቻሉት ቻለው ሆዴ ብሏል። እስቲ አልፍ ያለፋል ነው እንደው የሩታ ወንድም ግን እንደው አንተ ምን አይነት እንደሆንክ አይታወቅም ወይ ምን አይነት ይሄ እኮ የሀብታም ሀብታም ደልሎት ነው። እንደ እውነት መስሏችሁ ነው። ሀብታም ደልሎት ነው። ለሀብታም ሊድል ነው እህቱን የፈለገው እንጂ መቼም አብርሽን ቢተዋት አብርሽን ራሱ ብተው እሷ ያገባት ወንድሟ ነው። እና አንዱ ሀብታም ጀንጅኖት ነው እንግዲህ በእንትን በቪዲዮ ሲያት ምናምን ልክ እንደ ኤፍሾ ፎንቃ ይዞት በቃ የፈለግከውን እኔ ያደርግልሃለሁ፣ እህትህን ብቻ ካብርሽ ለይተህ ለእኔ ስጠኝ ብሎት ነው። መቼም እንደዚህ ነው እንጂ ነገሩ እንደዚህ ይመስለኛል። እኔ ስገምት ነው፣ አልሰማሁም፣ ግምት ነው እና እንደሱ ይመስለኛል እንጂ የሰው ልጅ መቼም እህቱ ነች አያገባትም። ምን እናት አባቷ ተፈቀዱ፣ እሱ ምን አገባው እዚህ ሁሉ ከሚያንከራትታት ጠባውን አሳምሮ እህቴ አንቺ የፈቀድሽውን አንቺ ያልሽውን ይሁንልሽ ለምን አይላትም? ስለዚህ ተደልሎ ነው ልጁ የገንዘብ እንትን አለበት መሰለኝ፣ የራሱን ኑሮ እየኖረ በሰው ኑሮ ላይ ለምን የዛን ጊዜ መጀመሪያ ወደድኩ ብላ ስትሄድ ለምን አልተነሳም? ለምን እሺ ብሎ ለምን አልመለሳትም እንዴ? ለምን አልመለሳትም? ለምን ክዶ አላመጣትም? ቡታጀራ የዛን ጊዜ ቡታጀራ ነው የሄደችው፣ አክስቷ ጋር ነች። እንደዚህ ሳይካለል ለምን ይዟት አልመጣም? ሄዶ ማለት ነው። ይሄ አሁን በሀብት ተደልሎ እሱ ለሀብታም ሊድራት ነው እንጂ እንደው በዚህ በእንትን አማሀይቷ ላይ በምን አማሀይቱ ይበላል አንጉቶ እና ምቀኛ አትሆን። እንዴ ተዋቸው፣ ፍቅራቸውን የጨረሱበት። አንተ የራስህን ኑሮ እየኖርክ ከሰው ኑሮ ጥልቅ ማለት ጥሩ አይደለም። እና ውድ ቤተሰቦች እኔ እንደዚህ ነው የማስበው ማለት ነው። የሰው ልጅ መቼም ብንሳሳት እንኳን አንዳንዴ ቤተሰቦቻችን ያሉትን ባንሰማ እንኳን የፈለግነውን እኛ የሚሆነንን እናውቃለን። እቺ ሩታዬ ወይ አስራ ምናምን ዓመት አይደለችም፣ ከ20 ዓመት ሳይበልጣት አይቀርም። ስለዚህ እንዴት ለምን ምን አገባው እሱ? ስለዚህ ለሀብታም ነው፣ በሀብታም ተደልሎ ነው እሱ። እናቴ ሀብት እኮ የማይገዛ የለም። ስለዚህ እንጂ ሩታን እንግዲህ አንዱ እንደ ፊሾ በዩቲዩብ አያትና ተጠመጠመባት። ከዛ በሱ መጣበታ እንግዲህ እንጂ ይሄ የማይሆን ነገር ነው። እንዴት እና እንዴት ይህን የመሰለ ሸበላ አብርሽን የመሰለ አንጥታለት እንዴት እንደዚህ እንዴ ይበቃዋል። ለሱ ሀብቱ ይሰራል፣ ጎበዝ ነው። ምን ነው ለራሳቸው መተዳደሪያ ታላቸው ከቤተሰብ ተወጡ ምን አገባው እሱ። ስለዚህ ወንድምየው እንትን በልና ጋሽዬም ቶሎ ቶሎ በሉና ሽማግሌውን ላከላከልኩና ይመለሱ ወደ ቤታቸው ማለት ነው። ኧረ እንዴ አዎ እንዴ ሙቪ ትናንት ሄዶ አልነበር እንዴ? ሙቪ የት ጠፋ? ሙቪም እኮ ጠፋ እናንተ። ሙቪ ይዟቸው ይመጣል እያልን ስንል ሙቪም የለም። እና እንግዲህ በሰላም ተመለሱ ብለናል። ሩታዬ ጎበዝ ነሽ። እንደዚህ ቡጫን ብላን ብለሽ እየሰራሽ የምታበይው ሽሮ ሽሮ አልወድም ብሏል አብርሽ። ኧረ ተው ሽሮ ሽሮዬ፣ አንተ ሽሮዬ ሽሮዬ እኮ እናቴ ምርጥ እኮ ነች። ሽሮ እኮ ቢራይት የለባት ምን የለባት እንደ ሽሮ ያለ በዚች ዓለም ላይ የት ይገኛል ብለህ ነው እናቴ? እኛ ሽሮ እንደው አይ ሽሮ ባይን እንደዞረ እኮ እኔ ብነግርህ እንደው አብርሽ አንተ ሽሮን እንደዚህ አትነቃትም ነበር። ሽሮዬ እኮ እናቴ ክብር ያላት የጌታ ምግብ ነች ሽሮዬ። እኔ በጣም ነው የምወደው በነገራችን ላይ ሽሮ፣ እግዚአብሔርን ሽሮ ጎመን ድቅቅ ብሎ ተከትፎ ማለት ነው። እኔ ስጋ ብዙም አልፈልግም፣ አልወድም፣ ብዙም አልበላም። ግን ያው እበላለሁ። አጥንት ነው የምወደው እኔ አጥንት መጋጥ እወዳለሁ። እንደምን ልበላቸው እንዳስቁብኝ እግዚአብሔርን አጥንት በጣም ነበር የምወደው። እና ሌላውን እንኳን ብዙም እንትን አይደለሁም። ብዙም ዶሮ ራሱ እዚህም አልበላም። ዶሮ ፍላጎት የለኝም ብታው የመብላት። ኢትዮጵያ እንደውም በነገራችን ላይ 2 ወር 3 ወር ስቀመጥ አንድ ቀን የኢትዮጵያን ዶሮ ወጥ ሳልቀምስ ነው የመጣሁት። እግዚአብሔርን እውነቴን ነው የምላችሁ አልበላሁም።
መጀመሪያ ሄጄ 2 ወር ተቀምጬ ለአዲስ ዓመት ዶሮ ሲሰራ እንደዚች ቅምስ ሳረጋት ማለት ነው ትን ብሎ ልሞት ነበር።